ይስጥልን ተመልካቾቻችን፣ እንዴት ሰንብታችኋል? ይህ ብርሃን ቴሌቪዥን ነው። በአዲስ አበባ ከሚገኘው የብርሃን ቴሌቪዥን ጣቢያ በተከታይ ወደ እናንተ እንግዲህ አንዳንድ መረጃዎችን የምናደርስ ይሆናል። ዝግጅታችን እየተከታተላችሁ ከኛ ጋር እንድትሆኑ ደግሞ ዘወትር ግብዣችን ነው። ተመልካቾቻችን ቻናላችንን like፣ share እና እንዲሁም subscribe በማድረግ ደግሞ አዳዲስ ትኩስ መረጃዎች በየዕለቱ ከብርሃን ቴሌቪዥን እንዲደርሰዎት ያገኙ። እኔ ሰብለ ወንጌል አሰፋ ነኝ ለብርሃን ቴሌቪዥን። በተከታይ እንግዲህ ወደ እናንተ መረጃዎችን የማደርስ ይሆናል። በቀዳሚነት ወደ እናንተ የምናደርሰው መረጃ እንግዲህ የሱዳን ጦርን ይመለከታል። የሱዳን ጦር የሚነዛው መረጃ መሰረተ ቢስ ነው ብሏል የኢትዮጵያ ሀገር መከላከያ። የኢትዮጵያ ሀገር መከላከያ ሰራዊት የምርኮኞችን አያያዝ ባልጠበቀ መንገድ ወታደሮችን ገድሏል በሚል የሱዳን ጦር የሚነዛው መረጃ መሰረተ ቢስ መሆኑን ነው ዛሬ የኢትዮጵያ ሀገር መከላከያ ሚኒስቴር ያስታወቀው። የኢትዮጵያ ሀገር መከላከያ ሰራዊት በቦታው እንዳልነበረና የኢትዮጵያን ግዛት ለቆ የገባው የሱዳን ኃይል ከአካባቢው ሚሊሻዎች ጋር መጋጨቱንም አያይዞ ገልጿል። ሚኒስትሩ ህወሓት ሰሜን ዕዝ ሰራዊት ላይ ጥቃት በፈጸመበት ወቅት የሱዳን ጦር በኢትዮጵያ ግዛት ላይ ወረራ መፈጸሙን አስታውሶ ጦሩ በተለያየ ጊዜ ውስጣዊ ችግሮችን ባጋጠመው ቁጥር በኢትዮጵያ ላይ ትንኮሳዎችን ሲያደርግ መቆየቱንም ገልጿል። ሰሞኑን ደግሞ የሱዳን ኃይል ወደ ኢትዮጵያ ግዛት ዘልቆ በመግባት በአካባቢው በነበሩ የኢትዮጵያ ሚሊሻዎች ላይ ጥቃት ማድረሱንና ከሁለቱም ወገን ጉዳት መድረሱን ሀገር መከላከያ ሚኒስቴር ገልጿል። ነገር ግን የኢትዮጵያ መከላከያ ሰራዊት በስፍራው ባልነበረበት ሁኔታ ምርኮኞችን ገደለ በሚል የሱዳን ጦር ክስ ማቅረቡ ተቀባይነት የሌለውና መሰረተ ቢስ መሆኑንም አስገንዝቧል። አያይዞ የደረሰውን ጥቃት በተመለከተም ማጣራት የሚፈልግ አካል ካለ ከሁለቱ ሀገራት መከላከያ ሰራዊት ተወካዮች የተውጣጣ ኮሚቴ ተዋቅሮ እንዲጣራ ለመተባበር የኢትዮጵያ ሰራዊት ዝግጁ መሆኑን የኢትዮጵያ ሀገር መከላከያ ሚኒስቴር አስታውቋል። እንዲሁም ደግሞ ግብጽ ደግሞ ሱዳን የኢትዮጵያን ድንበር ጥሳ ገብታ ከአካባቢ ሚሊሻ ጋር ተጋጭታ ወታደሮቿን ካጣች በኋላ የኢትዮጵያ ጦር ወታደሮቼን ገደለብኝ ስትል ክስም አሰምታለች። ኢትዮጵያ በውጭ ጉዳይ ሚኒስቴር እንዲሁም በሀገር መከላከያ ሚኒስቴር በኩል በሰጠችው ምላሽ በተፈጠረው ሁኔታና የሰው ሕይወት በመጥፋቱ አዝናለሁ፣ ነገር ግን ሱዳን ራሷ የፈጸመችውን ጠብ ጫሪ ትንኮሳ ወደ ኢትዮጵያ ማላከኳ ተቀባይነት የለውም። በተጨማሪም መከላከያው ባልነበረበት የመከላከያውን ስም እያነሳች የምትነዛው ወሬ መሰረተ ቢስ ነው ሲል አስረግጣለሁ ብሏል። የሱዳን በኢትዮጵያ ጦር ወታደሮች የተገደሉብኝ የሚለውን መሰረተ ቢስ ክስ ተከትሎ የግብፁ መሪ በወታደሮቹ ሞት እጅጉን አዝኛለሁ ሲል የሀዘን መልእክት ለሱዳኖች ልከዋል። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ በመልእክታቸው በወታደሮቹ ሞት ልባዊ ሀዘን እንደተሰማቸው ለሀገሪቱ ሉዓላዊ የሽግግር ምክር ቤት ሊቀመንበር ሌተናል አብዱል ፈታህ አልቡርሃን እና ለሱዳን ሕዝብ ስለመግለጻቸው ዴይሊ ኒውስ ዛሬ ኢጅፕት ዘግቧል። በተያያዘም እንግዲህ ጎረቤት ሱዳኖች የጦርነት ጉሰማ ላይ ናቸው። የሱዳን ጦር አዛዥና የሀገሪቱ ሉዓላዊ የሽግግር ምክር ቤት ሊቀመንበር ጀነራል አብዱል ፈታህ አልቡርሃን ከኢትዮጵያ ድንበር አቅራቢያ የሚገኘውን የሀገራቸውን ጦር መጎብኘታቸው ተሰምቷል። ቡርሃን ትንሹ ፋሻጋ ተብሎ በሚጠራው አካባቢ በሚገኙት አልኡስራና ዋድጎሌ አካባቢዎች የሚገኘውን የሀገራቸውን ጦር እንግዲህ ትላንት ሰኞ መጎብኘታቸው ተገልጿል። ጉብኝቱ ሱዳን ምርኮኛ ወታደሮቼ በኢትዮጵያ ጦር ተገደሉብኝ ማለቷን ተከትሎ የተካሄደ ነው። የአጻፋ ምላሿንም ሳንሰጥ አንቀርም ስትልም ዝታለች ተብሏል። ጀነራል አልቡርሃን በጉብኝታቸው ጦሩ የሀገሩን ዳር ድንበር ለመጠበቅ የሚያደርገውን ጥረት ለመደገፍ ቁርጠኛ ስለመሆናቸውም ገልጸዋል። ለሀገራቸው ሲሉ መስዋዕትነት የሚከፍሉ የጦሩ አባላት ደም በከንቱ ፈሶ አይቀርም ሲሉም ዝተዋል። ሁኔታው ተጨባጭ መልስ እንዲያገኝ ቃል በመግባት ከሰሞኑ በአልኡስራ ያጋጠመው ፈጽሞ አይደገምም ብለዋል። በሱዳን መሬቶች ላይ የሚደረግ ምንም አይነት እንቅስቃሴ እንዳይኖር ሲሉም ትዕዛዝ አስተላልፈዋል። አልፋሽቃ ኢትዮጵያና ሱዳን የባለቤትነት ጥያቄ የሚያነሱበት ሰፊና ለም መሬት ሲሆን ኢትዮጵያ ጦርነት ላይ መሆኗን ተከትሎ ወደ አካባቢው ዘልቆ የገባው የሱዳን ጦር መሬቱን ይዞ ለቅቄ አልወጣም ማለቱም ይታወቃል። ከዚህ አልፎ ሀገሪቱ መሰረተ ልማቶችን ለመገንባት ጥረት እያደረገች መሆኑንም አልአይን ኒውስ ዘግቧል። ከሰሞኑን ሱዳን ሞቱብኝ ያለቻቸው ወታደሮች የኢትዮጵያን ድንበር አልፈው የገቡና ጠብ ጫሪዎች ራሳቸው ናቸው። ከአካባቢው ሚሊሻዎች ጋር ግጭት የፈጠሩ የሱዳን መደበኛ ወታደሮች ሲሆኑ ኢትዮጵያን በጠፋው የሰው ሕይወት ማዘኗን መግለጿም እንግዲህ የሚታወስ ነው።
ሰሞኑን በኦሮሚያ ክልል አረመኔያዊ ድርጊት የፈጸሙት ብሔርም ሆነ ሃይማኖት የሌላቸው ተላላኪዎች ናቸው ሲሉ አቶ አደም ፋራህ የብልጽግና ፓርቲ ምክትል ፕሬዝዳንት ተናግረዋል።
ሰሞኑን በኦሮሚያ ክልል በንጹሐን ዜጎች ላይ አረመኔያዊ ድርጊት የፈጸሙት ወንጀለኞች ብሔርም ሆነ ሃይማኖት የሌላቸው ተላላኪዎች ናቸው ሲሉ የብልጽግና ፓርቲ ምክትል ፕሬዝዳንት አቶ አደም ፋራህ ተናግረዋል። አቶ አደም ፋራህ በሰጡት መግለጫ አረመናዊ ድርጊት የፈጻሚዎች ሆኑ የላኪዎቻቸው ዓላማ አንድም በብሔርና በሃይማኖት ሽፋን ሀገር ለማተራመስ ነው ሲሉ ተናግረዋል። ከዚህ ባለፈ በቅርቡ የሚጀመረውን የህዳሴ ግድብ ሶስተኛ ዙር ውሃ ሙሌትና የሁለተኛ ተርባን ስራ ጅማሮ ማስተጓጎል የጥፋት ቡድኖቹ ዓላማ እንደሆነ ተረጋግጧል ሲሉ ተናግረዋል። ንጹሐን ላይ ጥቃት የፈጸሙት በርካታ የሽብር ቡድኑ አባላት ላይ አስፈላጊው እርምጃ እየተወሰደ መሆኑንም ገልጸዋል። በዚህም ሕይወታቸውን ያጡና በአካል የተያዙ የሽብር ቡድን አባላት መኖራቸውን ጠቁመው ከተያዙት መካከልም የተለያየ ማንነትና የእምነት ስርዓት ያላቸው መገኘታቸውን ተናግረዋል። አቶ አደም በመግለጫቸው የሽብር ቡድኖቹን ፋይናንስ በማድረግና እኩይ ዓላማ በመስጠት የሚያሰማሯቸው የኢትዮጵያ ጠላቶች ናቸው። እነዚህ ጠላቶች መቼም እንደማይተኙልን አሳይተዋል። ጥቃቱም ህዝብና መንግስትን ለማለያየት ያለመ ነው ብለዋል። በተለይም በክረምት ወቅት በርካታ ህዝብ የሚሳተፍባቸውን የልማት ስራዎች ለማስተጓጎልና ትኩረት ለመሳብ ያለመ አሰቃቂ ጥቃት በንጹሐን ላይ መፈጸማቸውንም አቶ አደም ገልጸዋል። ይህ ዓላማ እንዳይሰካ በንጹሐን ዜጎች ላይ እጅግ ዘግናኝና አረመናዊ ድርጊት ተፈጽሟል ያሉት አቶ አደም የፓርቲያቸው ስራ አስፈጻሚና ማዕከላዊ ኮሚቴዎች በአረመናዊ ድርጊቱ የተሰማቸውን ሐዘን መግለጻቸውን አስታውሰዋል። ከጠላቶቻችን የፋይናንስ ድጋፍ አግኝተው አረመኔያዊ ድርጊቱን የፈጸሙ ተላላኪዎች ላይ የሚወሰደው የተጠናከረ እርምጃ እንዲጠናከር የብልጽግና ፓርቲ ማዕከላዊ ኮሚቴና ስራ አስፈጻሚ ኮሚቴዎች መወሰናቸውንም ተናግረዋል። በተያያዘ ጽንፈኝነትን መከላከል ትኩረት የሚደረግበት ጉዳይ መሆኑን ፓርቲው ስምምነት ማድረጉን የገለጹት አቶ አደም ጽንፈኛ ኃይሎች የዲጂታል ቴክኖሎጂውና የዲጂታል ኢኮኖሚውን መስፋፋት ተጠቅመው ችግር እየፈጠሩ መሆኑን ጠቁመዋል። ከዚህ ባለፈ ኋላ ቀርነትና የዲሞክራሲ ጽንሰ ሀሳብ አለመስፋፋት ሀገሪቷን እየፈተነው ይገኛል ያሉት አቶ አደም በመሆኑም መንግስት ጽንፈኝነትን በመከላከል ችግር ፈጣሪዎች ላይ እርምጃ ይወስዳል ብለዋል። በሌላ በኩል ፓርቲው በአገሪቷ የዲፕሎማሲ ስራዎች ላይ ውይይት ማድረጉን አቶ አደም አንስተዋል። ኢትዮጵያ በርካታ የዓለም ሀያላን ሀገራት ትኩረት በሚያደርጉበት የአፍሪካ ቀንድ አካባቢ እንደመሆኗ ፖለቲካዊ አካሄዶቿ ጥንቃቄ የተሞላበትና የሀገራችንን ጥቅም በሚያስከብር መልኩ የዲፕሎማሲ ስራዎች ተጠናክረው መቀጠል እንዳለባቸው ስምምነት ተደርጓል ብለዋል። እንደ አቶ አደም ገለጻም የዓለም የፖለቲካ ሽኩቻን በተመለከተ የሀገራችንን ጥቅም ከማስከበር ባለፈ ሚዛናዊ አካሄዶችን መከተል እንደሚገባ ውይይት ተደርጓል። የኢትዮጵያን የዲፕሎማሲ ስራ ለማጠናከር በዋናነት የውስጥ ተጋላጭነትን በመቀነስ የተጀመረውን አካታች ሀገራዊ ምክክር መቀጠል እንደሚገባ ውሳኔ ላይ ተደርሷል ሲል የኢትዮጵያ ዜና አገልግሎት ዘግቧል።
አርቲስት ሰለሞን አለሙ ከዚህ ዓለም በሞት ተለየ። ማክሰኞ ሰኔ 21 ቀን 2014 ዓ.ም አንጋፋው የኪነ ጥበብ ባለሙያ አርቲስት ሰለሞን አለሙ ከዚህ ዓለም በሞት ተለይቷል። በአፍለኛው የቲያትር ክበብ ውስጥ ቲያትርን የጀመረው አርቲስት ሰለሞን በርካታ የመድረክ ቲያትሮችና ተከታታይ የሬዲዮና ቴሌቪዥን ድራማዎችን ጽፏል። ፍራሽ ሜዳ የመድረክ ቲያትርና አብዬ ዘርጋው የሬዲዮ ድራማ ከደረሳቸው ድርሰቶች ብዙዎቻችን የምናስታውሳቸው ናቸው። በነገራችን ላይ በተከታይ እንግዲህ ስለዚህ አርቲስት ሰለሞን አለሙ አንዳንድ ስራዎቹና ስለ ሕይወት ተሞክሮ በዚህ በብርሃን ቴሌቪዥን ከሰሞኑ ይዘንላችሁ የምንቀርብ ይሆናል። ተመልካቾቻችን እንድትከታተሉን ግብዣ።